እኔ በህይወቴ ውስጥ ትልቅ ቦታ የምሰጠው አንድ አመለካከት አለኝ። ስራ ያልጀመረ ሰው የተሻለ ስራ አያገኝም። እንግዲህ በጣም ብዙ ሰዎች graduate ካደረጉ በኋላ፣ ከተመረቁ በኋላ፣ ላይመረቁም ይችላሉ። ከትምህርት ዓለም ከተሰናበቱ በኋላ ምን መስራት እንዳለባቸው ግራ ይጋባሉ። Even ከሀገር ወጥተው ረዥም ጊዜ በሰው ሀገር ኖረው ወደ ሀገራቸው ሲመጡ በጣም ብዙ ሰዎች ምን መስራት እንዳለባቸው ተወዛግበው እጃቸው ላይ ያለውን ብር በተለያዩ ምክንያቶች ሲያጠፉትና ሲያባክኑ ታያለሁ። ነገር ግን አብዛኞቻችን ስራ ስለምንመርጥና የሆነ የመደብነው ነገር አለ፣ ትንሽ ስራ፣ ትልቅ ስራ፣ ያው ይህንን ክፍፍል ስለከፋፈልን እኛ ደግሞ የምንፈልገው በአንዴ በአጭር ጊዜ ውስጥ ስኬታማ ሆነን ትልቅ ቦታ መቀመጥ ስለሆነ ነው ስራ አጥ ሆነን አሁንም ድረስ እየተቸገረን ያለ ነው። ይህን ታሳቢ በማድረግና በጣም ብዙ ሰዎች ደግሞ ስለ ቢዝነስ ሳወራ፣ ስለ ስራ ሳወራ እባክህ ስራ የለንም እና ምን መስራት እንዳለብን አግዘን፣ ምን መስራት እንዳለብን ጠቁመን የሚሉ comment ኦችን በተደጋጋሚ ስላነበብኩኝ በጣም በቀላል መንገድ በ10,000 ብር እና ከ10,000 ብር በታች ሊጀመሩ የሚችሉ ጥሩ የሚባሉ ቢዝነሶችን እጠቁማችኋለሁ። በእርግጥ ብዙዎቻችሁ እነዚህን ቢዝነሶች small business ወይንም ትናንሽ ቢዝነሶች ብላችሁ እንደምታስቧቸው ያው አልጠራጠርም። ነገር ግን ማወቅ ያለባችሁ ነገር ቢዝነስ ዓለም ውስጥ ትናንሽ የሚባል ቢዝነስ በፍጹም የለም። ስለዚህ በዚህ ቪዲዮአችን እንግዲህ ሳትሳቀቁ፣ ሰው ምን ይለኛል ሳትሉ፣ ስራ ሳትመርጡ እነዚህን የምነግራችሁን 10 ቢዝነሶች በደንብ አውቃችሁ፣ በደንብ ሰምታችሁ ከ10,000 ብር በታች በሆነ ገንዘብ ከጀመራችኋቸው ወይ እነዚህ ቢዝነሶች ያሳድጓችሁና ትልቅ ደረጃ ላይ ትደርሳላችሁ፣ አሊያም ደግሞ እናንተ የምትፈልጉት ስራ ራሱ በራሱ መንገድ ይመጣል። ከነዚያ በፊት ግን ስለ የትኛውን ቢዝነስ ስናስብ consider ማድረግ ያለብን፣ ማሰብ ያለብን ነገሮች አሉ። አንደኛ እያንዳንዱ ቢዝነስ business plan ያስፈልገዋል ወይንም business proposal ያስፈልገዋል ማለት ነው። እናንተ የምትሸጡት ነገር ምንድን ነው? እኔ መሸጥ ያለብኝ፣ እኔ መጀመር ያለብኝ ነገር ምንድን ነው የሚለውን በደንብ detail ማስቀመጥና መለየት አለባችሁ። ቦታ በደንብ ማሰብ አለባችሁ። ለምሳሌ እነዚህ 10 ቢዝነሶች፣ አንዳንዶቹ ቢዝነሶች የሆነ ከተማ ላይ ሲጀመሩ ሊያዋጡ ይችላሉ። የሆነ ከተማ ላይ ሲጀመሩ ደግሞ ሊያከስሩ ይችላሉ። እኔ ያለሁበት ከተማ ላይ፣ እኔ ያለሁበት ወረዳ ላይ፣ እኔ ያለሁበት አካባቢ በጣም fit የሚያደርገው ለዚህ ቦታ፣ እኔ ላለሁበት ቦታ በጣም ሀሪፍ የሆነው የ business idea የቱ ነው የሚለውን በጥንቃቄ ማየት ያስፈልጋል። እንዲሁ እኔ ስለነገርኳችሁ ከ10ሩ መካከል random የፈለጋችሁትን አንስታችሁ ብትጀምሩ ስኬታማ ትሆናላችሁ ማለት አይደለም። ከዚያ በተጨማሪ ደግሞ ወሳኙ ነገር demand የሚባል ነገር አለ። እናንተ ያላችሁበት ቦታ ላይ፣ እናንተ ያላችሁበት አካባቢ ላይ ወይንም ቢዝነስ መስራት የምትፈልጉበት area ላይ mostly በጣም ብዙ demand ያለው ምንድን ነው? ከ10ሩ idea ዎች መካከል ብዙ ሰዎች የሚፈልጉት፣ በጣም demand የሚያደርጉት ነገር ምንድን ነው የሚለውንም በጣም በጥንቃቄ መምረጥ ይኖርባችኋል። ከዚያ በተጨማሪ ደግሞ እናንተ ይህንን ብሰራ ያዋጣኛል ብላችሁ ከመረጣችሁ በኋላ እናንተ ቢዝነስ ጋር ተመሳሳይ ቢዝነሶችን፣ እንዲህ ከመረጣችሁት ቢዝነስ መካከል ተመሳሳይ የሆነ ቢዝነስን በደንብ ማጥናት ይኖርባችኋል። ስድስተኛውን idea ብትመርጡ እዚህ ስድስተኛ idea ላይ ያሉ ቢዝነሶችን የሚሰሩ ሰዎች እነማን ናቸው? እነዚህ ቢዝነሱን የሚሰሩ ሰዎች ምን ምን challenge ኦች ያጋጥሟቸዋል? እነዚህ ቢዝነሱን የሚሰሩ ሰዎች ደንበኞቻቸው ማን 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 ናቸው? እነዚህ ቢዝነሱን የሚሰሩ ሰዎች ምን ያክል ትርፍ ከዚህ ቢዝነስ ያገኛሉ የሚለውን በደንብ ልታጠኑ ይገባል ማለት ነው። ስለዚህ እነዚህ አሁን የነገርኳችሁን ነገሮች በደንብ consider አድርጋችሁ፣ በደንብ ታሳቢ አድርጋችሁ ከሆነ ቢዝነሱን የምትመርጡትና ቢዝነሱን የምትጀምሩት ምንም ጥርጥር የለውም ስኬታማ ያደርጋችኋል። ስለዚህ ከ10ሩ በጣም ሀሪፍ ከሆኑ የ business idea ዎች እንዲሁም ከ10,000 ብር በታች ከሚጀመሩ የ business idea ዎች መካከል እናንተ ልትንቁት ትችላላችሁ። ነገር ግን ከፍተኛ ገቢ የሚያስገኘው traditional coffee house ነው። ባህላዊ የሆነ የቡና መሸጫ ቦታ ማለት ነው። ይህ እንግዲህ ሀሳብ በጣም ብዙ እናቶችን፣ በጣም ብዙ እህቶቻችንን ወደ ተሻለ የህይወት ደረጃ ማሸጋገር የቻለ በጣም አትራፊ ስራ ነው። በነገራችን ላይ እኔ አንድ ሰው 20 ሺህ ብር እየተከፈለው የመንግስት ወይንም የግል ድርጅት ውስጥ ተቀጥሮ ከሚሰራ በጣም ቆንጆ ቦታ መርጦ፣ ሰዎች እንቅስቃሴ ያለበት በደንብ አሪፍ የሆነ ቦታ መርጦ፣ በጣም በቀላሉ ሸራ ተጠቅሞ easily ቤቱን ሰርቶ፣ የተወሰኑ ስኒዎች፣ የተወሰነ ጀበናና እንዲህ የሚያስፈልጉ material ኦችን አሟልቶ የጀበና ቡና ቢጀምር ምንም እንዳትጠራጠሩ 20 ሺህ ብር ከሚከፈለው የመንግስት ሰራተኛ በላይ አትራፊ ይሆናል። አዎ፣ በእርግጥ የመጀመሪያ ወር ላይ፣ ሁለተኛ ወር ላይ ይህ ቡና የጀመረ ሰው ደንበኛ እስኪይዝ ድረስ ያን ያክል ትርፍ ላይኖረው ይችላል። ነገር ግን ከ2ና ከ3 ወር በኋላ እንዳትጠራጠሩ ብዙ ገቢ ማግኘት ይችላል። ምክንያቱም አሁን ላይ ሰው በቀን ሶስቴና አራቴ ቡና ይጠጣል። ቡና ለመጀመርም ሰዎች እንደሚያጋኑት አይደለም፣ 10 ሺህ ብር ከበቂ በላይ ነው። በሁለተኛ ደረጃ ብዙ ሰዎች ያልነቁበት፣ ብዙ ሰዎች ያልባነኑበት አንድ ስራ አለ። እሱም ዳቦ ማከፋፈል ነው። ነግሬያችኋለሁ። Simple ወይንም በጣም ትንሽ የሚባል ቢዝነስ የለም። አንድ ሰው እንግዲህ አንዳንድ ብር ከአንድ ዳቦ ላይ 1 ብር፣ ከአንድ ዳቦ ላይ 1 ብር እያተረፈ ወይንም እየያዘ በስፋት መረከብና አንድ ሰፈር ላይ በጣም ትንሽ ቤት፣ በጣም በሸራ እንደዚህ ትንሽ ቤትና አንድ ደግሞ ዳቦን የሚያሳይ የመስታወት display ገዝቶ ዳቦ መሸጥ ጀመረ፣ ጠዋትና ማታ ላይ ማለት ነው። የሚገርማችሁ ነገር የሚመላለሰው በመንገድ የሚያልፈው ሰው እየሄደ እየገዛው እየሄደ እየገዛው ይሄዳል እና ይሄ ሰው በቀን 600 እና 700 ዳቦዎችን ይሸጣል ማለት ነው። አንዳንድ የሚገርማችሁ ነገር 1 ሰዓት ተኩል ላይ፣ 2 ሰዓት ላይ እዚህ ሰው ጋር ብትሄዱ ዳቦ አልቆ ነው የምታገኙት። ምክንያቱም አንድ ሰው ሲገዛ አራት ዳቦ፣ አምስት ዳቦ ይዞ ይሄዳል። So ዳቦ ማከፋፈል ስሩ ሲባል እናንተ ግዴታ የዳቦ ማሽን ያስፈልጋችኋል ማለት አይደለም። ሌሎችም እንዲሁ material ኦች፣ ሰራተኞች መቅጠር ይጠበቅባችኋል ማለት አይደለም። ከእናንተ የሚጠበቀው ቀጥታ ዳቦ ቤቶቹ ጋር መሄድና እነሱን ማናገር፣ ቢያንስ minimum 1 ብር ቀንሰው ለእናንተ እንዲያስረክቧችሁ ማድረግ ነው። ምክንያቱም የሚያስረክቡት 1 ብር፣ ብር ከ50 ምናምን ቀንሰው ነው፣ ይታወቃል። ባለሱቆች ይህን በደንብ ያውቃሉ። እናንተም እንግዲህ ቆንጆ ቦታ ካላችሁ፣ በደንብ የነገርኳችሁን ነገር ታሳቢ ካደረጋችሁ፣ ዳቦ ብታከፋፍሉ፣ እየተረከባችሁ ብትሸጡ ምንም ጥርጥር የለውም አትራፊ ነው የሚያደርጋችሁ። በዛ ላይ ደግሞ ሌሎች ስራዎችን ይከፍትላችኋል። በሶስተኛ ደረጃ በጣም አሁን ላይ እየተስፋፋ ያለና በየመንገዱ በየአካባቢው እያየን ያለ ነው የእርጥብ ቢዝነስ ነው። ያው እርጥብ ምን እንደው ታውቃላችሁ። እርጥብ ከዚያ በተጨማሪ ደግሞ የእንቁላል ሳንዱች ማለት ነው። ይህንን እንግዲህ አንድ አሪፍ ቦታ ላይ፣ በተለይ ከተማ ላይ ብዙ ሰዎች የሚረማመዱበት፣ በጣም ብዙ ሰዎች የሚንቀሳቀሱበት ቦታ ላይ ይህን ቢዝነስ ከጀመራችሁ ምንም ጥርጥር የለውም እናንተ የሚጠበቀው ከእናንተ አንድ የእርጥብ መስሪያ ያው ማሽን ያስፈልጋችኋል። Then ደግሞ ያው ስቶቭ በጎን ያስፈልጋችኋል። እንዲህ ምናልባት ሳንዱችን የሚፈልግ ሰው ካለ ጠብሳችሁ ለመሸጥ እንዲያመቻችሁ ማለት ነው። ከዚያ አስፓልት ዳር ላይ የሆነ ሱቅ ፊት ለፊት፣ ለምሳሌ እንዲህ ብዙ ጊዜ ከተሞች አይታችሁ ከሆነ ህንፃዎች አሉ። ህንፃዎቹ ላይ ground ላይ ሱቆች ይኖራሉ። So እነዛ ሱቆች ላይ የሆነ የሆነ ክፍት ክፍት ቦታ አለ። So እነዚህን ክፍት ቦታዎች አንዱን ቦታ እንኳን መጠቀም ብትችሉና ይህንን ቢዝነስ ብትጀምሩ ምንም ጥርጥር የለውም ብዙ ብር መስራት ትችላላችሁ። እኔ ከዚህ በፊት እኔ የምኖርበት አካባቢ ሁለት ወንዶች ማለት ነው even ስራ ሳይንቁ ይህንን የእርጥብ ቢዝነስ ጀምረው ያው special አድርገው ይሸጣሉ። ከዛ normal እርጥብ አድርገው ይሸጣሉ። የሚገርማችሁ ማታ ላይ ስትሄዱ በጣም በወረፋ ነው የምትጠቀሙት ማለት ነው። So ይሄ የእርጥብ ቢዝነስም አሁን ላይ በጣም ብዙ ሰው ይህንን እንግዲህ ምግብ እየወደደው፣ ቁርስም ላይ እየተጠቀመው፣ እራት ላይ፣ ማታ ላይ እየተጠቀመው ስለሆነ እናንተም አሪፍ ቦታ መርጣችሁ ብትጀምሩት ምንም ጥርጥር የለውም አትከስሩበትም፣ ያው ብታተርፉ እንጂ ማለት ነው። ከዚያ በተጨማሪ ከ10,000 ብር በታች ከሚጀመሩ ቢዝነሶች መካከል ሁላችንም walk ስናደርግ፣ የተለያዩ ቦታዎች ላይ ስንንቀሳቀስ፣ ወደ ቤታችን ስንገባ ይዘነው የምንገባው ቺፕስ አለ። So የቺፕስ ቢዝነስን መስራት እንዲሁ አሪፍ ከሆኑና አሁን ላይ ብዙ ሰዎች እየሞከሯቸው እየጀመሯቸው ካሉ ቢዝነሶች መካከል አንዱ ነው። ልብ ብላችሁ ስሙኝ። እኔ እንዲሁ በቅርብ ያለውን ነገር እያየው ነው። በቃ ያጋጠመኝን በቅርቤ በዙሪያ ያለውን ነገር እያየው ነው የምነግራችሁ። እኔ ከምኖርበት አካባቢ ትንሽ ራቅ ብሎ የሆነ ቦታ አለ። ልጅቱ ቺፕስ ትሸጣለች። ከጀመረች ቺፕስ almost አንድ ዓመት እንደዚህ ይሆናታል። ቺፕስ ትሸጥ እንግዲህ ያው ቺፕስ በዋናነት ከድንች ነው የሚሰራው ታውቃላችሁ። የተለያዩ አይነት ቺፕሶችን ነው የምትሰራው። አንደኛ ገባ ወጣ የሚል ስያሜ ሰጥታ እንዲህ ብዙ ሳይበስል የሆነ አላ እሷ ሙያው አላት ትሰራዋለች። እኔ ብዙ እውቀቱ የለኝም። የምትሰራው ቺፕስ አለ። ከዚያ በተጨማሪ ደግሞ በጣም ደርቆ የምትሰራው ቺፕስ አለ። መካከለኛ አድርጋ የምትሰራው ቺፕስ አለ። ከዛ ቺፕሱ ላይ ደግሞ የምጨማምራቸው ሌሎች እንዲህ አንዳንድ ነገሮች አሉ። ከዚያ በተጨማሪ ደግሞ ከቺፕስ በተጨማሪ አንድ አሪፍ ብዙ ሰዎች የወደዱት ወይንም የወደዱላት አንድ ቃጠሎ የሚባል ምግብ እኔ በራሷ create አድርጋ ይመስለኛል፣ ሌላ ቦታ አይቼው አላቅም። እንዲህ ቺፕሱን በወፍራሙ ቆራርጣ የተለያዩ ነገሮችን ጨማምራ ትሸጣለች ማለት ነው። የሚገርማችሁ ነገር በስልክ ነው ደውላችሁ order የምታደርጉት። ቺፕስ ለምሳሌ 20 ብር ምናምን የላትም። ያው የ50 ብር፣ የ60፣ የ70 ብር ከዚያ በላይ ነው የምትገዙት። እንዲሁ ቃጠሎ የሚባለውም 70 ብር፣ 100 ብር እንደዚህ ነው የምትገዙት ማለት ነው። እና አልፎ አልፎ ደግሞ አብራ ላዘዛት ሰው እርጥብ እንዲሁ ትሸጣለች። እና ደውላችሁ ቀድማችሁ ከ1 ሰዓት ከ2 ሰዓት በፊት ካላዘዛችኋት ሂዳችሁ በአካል በፍጹም አታገኙ ይህንን ቺፕስ፣ የእሷን ቺፕስ ማለት ነው። ምክንያቱም በጣም ብዙ ሰዎች እዛ ወረፋ ይዘው ቁጭ ብለው ነው የሚጠብቁት። እንደውም አንዴን ያስታውሳለሁ፣ ማታ 1 ሰዓት ተኩል ላይ ልገዛ ሄጄ ያው ቤት ይዤ መመለስ ነበረብኝ። እስከ 3 ሰዓት ተኩል ድረስ ወረፋ ሳይደርሰኝ አምሽቼ ወደ ቤት የገባሁበትን ጊዜ አስታውሳለሁ። ስለዚህ ከእናንተ የሚጠበቀው በጣም communicate የማድረግ ችሎታችሁ፣ ሰዎች ጋር የማውራት፣ በደንብ ስለ ቢዝነሱ የማስረዳት፣ እንዲህ የ communication ችግር ሳይኖር እሱን በደንብ ማስተካከል፣ አሪፍ communicate ማድረግ፣ ጥሩ ቦታ መምረጥ፣ ስራችሁን ደግሞ በጣም creative የሆኑ ነገሮችን creativity መጠቀም፣ አዳዲስ ፈጠራዎችን መጠቀም፣ እነዚህ ነገሮች ካሟላችሁ ምንም ጥርጥር የለም ቢዝነሱን ማሳደግና በጣም አሪፍ ገቢ ማግኘት ትችላላችሁ። የቺፕስን ቢዝነስ በቀላሉ አንድ ማሽን ገዝታችሁ ከ10 ሺህ ብር በታች መጀመር የምትችሉት ቢዝነስ ነው። ከዚያ በተጨማሪ ብዙ ሰዎች ከፍተኛ ገንዘብ ያስወጣናል ብለው የሚያስቡት ነገር ግን በትንሽ ገንዘብ ሊጀመር የሚችል አንድ ቢዝነስ አለ። እሱም juice business ነው። እንግዲህ ጁስ ቤት ስላችሁ አእምሯችሁ ላይ የመጣው ትላልቅ ሞሎች ላይ የሚሸጡ የህንድ የቀረቡ ትላልቅ ካፌዎች፣ ሬስቶራንቶች ከሆኑ ተሳስታችኋል። እኔ ይህን እያልኳችሁ አይደለም። እንዲሁ እኔ የተማርኩት እንግዲህ ከተማ ላይ ያው primary የመጀመሪያ ደረጃ ስማር እንግዲህ ልጅ ነኝ የዛኔ፣ ቢያንስ ስምንተኛ ክፍል ድረስ የተማርኩበት ትምህርት ቤት አለና እሱ ጎን ላይ አንዲት ሴት መኖሪያ ቤት አላት። መኖሪያ ቤቷ ላይ የተወሰነች ሱቅ ነገር እንዲህ በሆነ ነገር ከለል አድርጋ በረንዳ ምናምን እንዲኖረው አድርጋ ጁስ ጀመረች ማለት ነው። እንዲህ ቤቷ ትፈጫለች፣ የሆነ ሰው ሲያዛት ያንን ጁስ ትሸጣለች። አሁን ትልቅ ሆኜ እንኳን ብዙ ዓመታት አልፈው እንኳን የእሷ ጁስ መጀመሪያ ስትጀምር እንደነበረው ነው። ምንም የተቀየረ ነገር የለውም። ከዚያ በተጨማሪ ደግሞ ትኩስ ዳቦ፣ በጣም ትኩስ የሆነ ዳቦ ጁሱ ጋር አብራችሁ ማዘዝና መጠቀም ትችላላችሁ። ቤቷን የጀመረችው የኪራይ የለባትም። ከዚያ በተጨማሪ ደግሞ እሷን busy የሚያደርጋት ነገር የለም። ልክ ስትታዘዝ ያው ወጣ አድርጋ ሰርታ ታቀርባለች። Fresh ነው የምትሰራው ነገር ማለት ነው። እና እንዳልኳችሁ አሁን ድረስ taste ኡ አልተቀየረም፣ የዳቦ ሁኔታው አልተቀየረም። በጣም ብዙ ሰዎች ይጠቀሙታል። እናንተም ስራውን በደንብ ካወቃችሁበት፣ እንዳልኳችሁ ስራችሁ አሪፍ ከሆነ እንዲሁ ከ10 ሺህ ብር በታች ጁስ ቤት መክፈት ትችላላችሁ። ማሽን እንግዲህ የጁስ መፍጫ ማሽን በቅርብ እኔ 2000 ምናምን ብር የገዛሁት አለ። ብዙ ጊዜ መጠቀም ትችላላችሁ። ቆንጆ እቃ ነው። እንዲሁ ብዙ የሚያስቸግራችሁ ነገር የለም። Then እንዲህ አንዳንድ ብርጭቆዎች ምናምን ማሟላት፣ እንዲሁ ባነሮች፣ እንዲህ የሚለጣጠፉ ነገሮች እነሱ እነሱ መፈለግና እንዲሁ የሚመች ቦታ ካላችሁ፣ ቤታችሁ ላይ የሆነች እንዲህ ጥሩ ቦታ ካለች ያንን አበጃጅታችሁ ያንን አሰማምራችሁ መጀመር ትችላላችሁ። ከዚያ በተጨማሪ እንግዲህ በስድስተኛ ደረጃ የምጠቅስላችሁ በጣም ወሳኝ ስራ ነው። እጅግ በጣም ወሳኝ ስራ ነው። ብዙ ሰዎችም የተቀየሩበት ስራ ነው። እሱም የተለያዩ አትክልቶችንና ፍራፍሬዎችን መሸጥ። I don't know፣ በቃ እንዴት እንደው አላቅም። እኛ ብዙ ጊዜ የተቸገረ ሰው ምናምን የሚሰራው አድርገን የምናስበው ስራ ነው። ነገር ግን በጣም ተጠቃሚና በጣም አሪፍ ጥሩ የሆነ ቢዝነስ ነው ይሄ ቢዝነስ። ቢያንስ እናንተ ውጭ ላይ ሰው የሚንቀሳቀስበት ቦታ ላይ አንዳንድ creative የሆኑ ነገሮችን መጠቀም፣ ሰዎችን የሚያዝናኑ attract የሚያደርጉ ነገሮችን መጠቀም ይኖርባችኋል። ከዚያ የሆነ ከታች አሪፍ የሆነ ላስቲክ ነገር ማንጠፍ፣ ከዚያ የተለያዩ አትክልቶችን መሰብሰብና መሸጥ ነው የሚጠበቅባችሁ። ምናልባት አዲስ አበባ እንደዚህ ትላልቅ ከተሞች ላይ መቀሌ፣ ደሴ፣ ባህር ዳር፣ ሐዋሳ እንደዚህ እንደዚህ አይነት ከተሞች ላይ የምትኖሩ ሰዎች እንደዚህ አይነት ስራዎች የተለመዱ ናቸው። ብዙውን ጊዜ የሚሰሩት እናቶች ናቸው። ትላልቅ እናቶቻችን ምናምን ናቸው የሚሰሩት። ነገር ግን እናንተ የተወሰነ አንዳንድ creativity ጨምራችሁ፣ አንዳንድ ማስተካከያዎች ጨምራችሁ፣ የምትይዟቸው ነገሮች ቆንጆ ቆንጆ የሆኑ ስታስቀምጧቸው በጣም በአሪፍ ሁኔታ አስቀምጣችሁ የምትሸጧቸው ከሆነ ሰው በየቀኑ የሚጠቀመው ነገር ስለሆነ ይሄ ነገር ማለት ነው በየቤቱ የሚገዛው ነገር ስለሆነ እናንተም በጣም ጥሩ እንቅስቃሴ ጥሩ ስራ ሊሆናችሁ ይችላል ማለት ነው። ለመጀመርም ደግሞ በጣም ብዙ ገንዘብ አያስፈልግም። በጣም በትንሽ ብር ምናልባትም 5000 6000 ብር ራሱ ሊበቃችሁ ይችላል። ግን ልክ እንደ ወጣት እናንተ አሁን ቴክኖሎጂ አለ፣ ብዙ ነገር አለ፣ ራሳችሁን በብዙ ነገር ማስተማር ትችላላችሁ። አስተምራችሁ ብትሰሩት ግን በጣም በአጭር ጊዜ ውስጥ የተሻለ ስራ መጀመር የሚያስችል መነሻ ስራ ሊሆናችሁ ይችላል ማለት ነው። በሰባተኛ ደረጃ የምጠቅስላችሁ እንግዲህ የተለያዩ craft ኦችንና epoxy መስራት ነው። እንግዲህ አሁን ላይ የተለያዩ ከተሞች ላይ ገና አልተለመደም። በተለይ ይህ craft ስላችሁ የወረቀት ዘንቢሎች አለ አይደለም? የወረቀት ዘንቢሎች፣ ትላልቅ ዘንቢሎች፣ ትናንሽ ዘንቢሎች፣ ቦርሳዎች፣ እንደዚህ አይነት craft ማለት ነው። Then epoxy ደግሞ የተለያዩ ጌጣጌጦችን የምትሰሩበት ሙያ ነው። ያው ሙያውን ሁለቱንም ሙያዎች መማር አለባችሁ። ወጫችሁ እንግዲህ ይሄን ስራ ለመጀመር አንድ ሙያውን ለመማር የምትከፍሉት ገንዘብ አለ። እሱን ገንዘብ መክፈል ነው፣ የሙያ ገንዘብ ያው መማሪያ ገንዘብ ማለት ነው። ከዚህ በተጨማሪ ደግሞ የምታወጡት ነገር material ኦች፣ አንዳንድ material ኦች order ሲመጣላችሁ እነዚያን material ኦች መግዛት ይኖርባችሁ ይሆናል። Anyways ግን ይሄም ምናልባት 10 ሺህ ብር ካነሰ እንኳን ገፋ ከተባለ እስከ 15 ሺህ ብር እስከ 20 ሺህ ብር ድረስ በደንብ ልትጀምሩት የምትችሉት ቢዝነስ ነው። አሁን ላይ ብዙ ሰዎች ይህን ቢዝነስ ጀምረውታል። ይሄ ቢዝነስ ደግሞ ሱቅ አያስፈልጋችሁም። ሱቅ መከራየት ምናምን አያስፈልጋችሁም። Social media ላይ በደንብ ማስተዋወቅ፣ በደንብ promote ማድረግ የምትችሉ ከሆነ በቀላሉ እንግዲህ ይህንን ስራ ለብዙ ሰዎች ማድረስና እናንተም ትርፋማ መሆን ትችላላችሁ። ብዙ ሰዎች ያልነቁበት ያልጀመሩት ስራ ስለሆነ ምንም ጥርጥር የለም አትራፊ ስራ እንደሚሆን ማለት ነው። በስምንተኛ ደረጃ የምጠቅስላችሁ እንግዲህ ያው አሁንም ከሙያ ጋር የተወሰነ ግንኙነት አለው። ይሄም ስራ የ stove production ስራ፣ ስቶቭ ማምረት። ስቶቭ ማምረት ሲባል ያው ስቶቭ ብቻ ላይሆን ይችላል፣ ምጣዶችም ሌሎችም እንዲህ material ኦች ሊጨማመሩበት ይችላሉ።
Anyways ግን እናንተ ይህንን ስራ ተውትና፣ ይሄ ሰፋ አድርጋችሁ ማሰቡን ተውትና በቀላሉ እናንተ ስቶቭ እንዴት እንደሚሰራ፣ እንዴት እንደሚጠገን አንድ ቦታ ሄዳችሁ ራሳችሁን ካስተማራችሁ፣ የተበላሹ ስቶቮችን በየአካባቢው እየዞራችሁ በቅናሽ ዋጋ ብትገዙ፣ እናንተ እነዚህን update አድርጋችሁ ይህንን ስቶቭ ጠግናችሁ ቀለም ጨምራችሁ ወደ ገበያ ብታወጡት በጣም ብዙ ሰው ይፈልገዋል። ምክንያቱም አንደኛ used የሆነ ነገር ነው እናንተ እንደ አዲስ የምትሰሩት። So እናንተ የምትሸጡበትና አዳዲስ ስቶቮች የሚሸጡበት ዋጋ በጣም አይገናኝም። ያው የእናንተ የተወሰነ መቀነሱ አይቀርም። ትርፋችሁን ይዛችሁ ነው በእርግጥ እናንተ የምትሰሩት። Banner ሰቅላችሁ promote ማድረግ፣ ማስተዋወቅ፣ የ social media ላይ ቲክቶክ ላይ ምናምን ብትጀምሩ ምንም ጥርጥር የለውም በጣም ብዙ ሰዎች ሊገዟችሁ ይፈልጋሉ። በተለይ ለተማሪዎች፣ ተመርቃችሁ ቁጭ ላላችሁ ሰዎች በጣም ቆንጆ ጅማሬ ይሆናችኋል። በዘጠነኛ ደረጃ እንግዲህ mostly ያው በዋናነት ከተማሪዎች ጋር ይገናኛል። የ high school ም የዩኒቨርሲቲም ተማሪዎች ልትሆኑ ትችላላችሁ። ተመርቃችሁም ቤት ቁጭ ያላችሁ ልትሆኑ ትችላላችሁ። ተማሪዎችን ማስተማር ወይንም የማስጠናት ስራ ማለት ነው። እኔ እንግዲህ ያው የግል መስሪያ ቤት ውስጥ እንዲህ ተቀጥሬ ይሰራ ነበረ ከ4 ዓመት በፊት እንደዚህ፣ ከ4 ዓመት በፊት አዎ። እና አብሮኝ የሚሰራ አንድ ጓደኛ ነበረኝ። ልክ እኔ ጋር ቢያንስ 11 ሰዓት ተኩል ድረስ መስሪያ ቤት አንድ ላይ እንውላለን። ጠዋት ነው የምንገባው፣ ምሳ አንወጣም። ከዚህ 11 ሰዓት ተኩል እሱ ወጥቶ ሁሌም ማለት ነው የሚያስጠናቸው ልጆች አሉት። ሁሉንም ቀን ሰባቱንም ቀን schedule ሰርቶ፣ የሚገርማችሁ ነገር የሚያስጠናው በሰዓት ነው። በ1 ሰዓት በ2 ሰዓት ነው ሰዎቹ ጋር የሚነጋገረው። በጣም ጎበዝ ልጅ ነው ማለት ነው። ከዚያ ድርጅቱ እዛ ድርጅት ውስጥ ተቀጥሮ ከሚሰራው፣ ከሚያገኘው፣ ከሚከፈለው ደሞዝ እጅግ በጣም ብዙ እጥፍ ውጭ ላይ ወጥቶ የሚያስጠናቸው ተማሪዎች በጣም ብዙ ነበሩ። በጣም ብዙ ገቢ ያገኝበት ነበር። እንደውም ምን ደረጃ ደርሶ ነበረ? የሆነች ቤት ተከራይቶ በስፋት እንዲህ እንደ ትምህርት ቤት አድርጎ በስፋት ማስጠናትም ጀምሮ ነበር። ያው በአንዳንድ ምክንያቶች አቁሞታል ማለት ነው። እና አሁንም ድረስ እንግዲህ almost 4 ዓመት አለፈው። አሁንም ድረስ የሚሰራው ልጆችን ማስጠናት ነው። ሙሉ ቀን free ነው የሚያስጠናው። እንግዲህ ጠዋትና ማታ ላይ ነው። በሰዓት ነው የሚያስጠናው። በቀን ብዙ ሰዎችን ማግኘት ይችላል። አንዳንድ ወላጆች ደግሞ በጣም አሪፍ አድርጋችሁ አስጠንታችሁ ልጆቻቸውን ከቀየራችሁላቸው በጣም አሪፍ ገንዘብ ይከፍሏችኋል ማለት ነው። በ10ኛ ደረጃ የምነግራችሁ እንግዲህ fresh የሆኑ ወተቶችን መሸጥ ነው። ኮምቦልቻ እንግዲህ በዚሁ promotion ከሆነልኝም ያው ደስተኛ ነኝ። ኮምቦልቻ ኤርፖርት አለ፣ ያው አየር መንገድ ማለት ነው፣ ወይንም ኢንዱስትሪ ፓርክ አለ። እዚች አቅራቢያ በተለይ ኤርፖርቱ መግቢያ በር ጎን ላይ አንዲት ቤት አለች፣ የ mother ቤት ነች እና ከላይ ቆርቆሮ አለ። ዙሪያውን በተለያዩ በእንጨቶች፣ በቀጫጭን እንጨቶች ምናምን የተሰራችው ቤቷ ማለት ነው። ያው በጣም የገጠር ቤት አይነት ነች። እንዲህ አልተመረገችም ምናምን ሽንቁር ምናምን አለባት። የሚገርማችሁ ነገር እኔ ፓርክ ውስጥ ሰራ ነበርና ያው ብዙ ጊዜ በተደጋጋሚ እኔና ጓደኞቼ ሁሌ እዛች ቤት እንሄዳለን እና በዋናነት የምንሄደው ትልቁ ምክንያታችን ወተት ለመጠጣት ነው። በጣም ቆንጆ ወተት ነው የሚያቀርቡት። ከዚያ በተጨማሪ ደግሞ በጣም ቆንጆ እርጎ ነው የሚያቀርቡት። እንዲሁም ደግሞ ቁርስ ላልበላ ሰው ፍርፍር ሰርተው እርጎ በጎን አድርገው ሻይ አፍልተው እንዲህ አቅርቦት ይሰጣሉ ማለት ነው። የሚገርማችሁ ኮምቦልቻ ኤርፖርት አጠገብ ነው የሚሰሩት። አካባቢው ላይ ሌላ ሰው የለም፣ የሚኖር ሰው የለም። ከከተማ ድረስ ባጃጅ እየያዙ ብዙ ሰዎች እሳቸው ጋር ሄደው ይጠቀማሉ። Even የኤርፖርት ሰራተኞች፣ ሆስተሶች፣ ፓይለቶች ጭምር የሚገርማችሁ ውስጥ ላይ ያሉ ካፌዎችን ትተው mother ጋር መጥተው ተጠቅመው ይሄዳሉ። ያው በዛ አጋጣሚ ብዙ ሰዎችን እንተዋወቃለን ማለት ነው። እና ያው አሁን ላይ አላቅም፣ ረዥም ጊዜ ሆኖኛል ከሄድኩኝ፣ ርቄያለሁ ከዛ አሁን ላይ መረጃው የለኝም። አንዳንዴ ወተት አልቆ እንደርሳለን 3 ሰዓት ላይ ምናምን የማይታሰብ ነው፣ እርጎ ምናምን የማይታሰብ ነው። So mother ምንድን ነው የሚያደርጉት? እቃዎችን የእርጎ ወተት ይለያሉ። እርጎ የሚያደርጉትን እርጎ ያደርጋሉ፣ ወተት የሚያደርጉትን ወተት ያፈላሉ። በቀን በጣም ብዙ ወተት ይሸጡ ነበር ማለት ነው። አሁን ላይ አላቅም እንዳልኳችሁ። እና እናንተም ግዴታ ትልቅ ፍሪጅ አያስፈልጋችሁም። ወተት ገዝታችሁ እያፈላችሁ ዳቦ፣ የተለያዩ ነገሮችን አድርጋችሁ እርጎ፣ የተለያዩ እንዲህ ቁርስናን ጀምራችሁ ይህን ስራ ብትሰሩ ያን ያክል ብዙ ገንዘብ አያስፈልጋችሁም። ምናልባት ሊያስፈልጋችሁ የሚችለው ቤት መከራየት ካለባችሁ የቤት ወጪ ነው። ስራችሁ በጣም ቆንጆ ከሆነ ረዥም ርቀት ሰው መጥቶ እናንተን ይገዛችኋል፣ ይጠቀማል ማለት ነው። ስለዚህ በቀላል ገንዘብ፣ በጣም በትንሽ ገንዘብ የወተት ቤት ብትከፍቱ እንዲሁ አዋጭ ከሆኑ ስራዎች መካከል ይጠቀሳል። ስለዚህ እነዚህን ነገሮች አሟልታችሁ በደንብ መስራት የምትችሉ ከሆነ ቦታ መርጣችሁ እንግዲህ አንዳንዴ እናንተ ያላችሁበት ቦታ እዛ ቦታ ላይ መቀመጥ ብቻ ላይጠበቅባችሁ ይችላል። እናንተ ልትንቀሳቀሱ የተለያዩ ቦታዎች ልትሄዱ ትችላላችሁ። So እናንተ በደንብ passion ኣችሁ ሊሆን የሚችል፣ ልትወዱት የምትችሉት፣ ከ10ሩ መካከል በደንብ ልታስተዋውቁት የምትችሉት፣ ብዙ ሰዎችን ልትስቡበት የምትችሉት ከነዚህ መካከል የፈለጋችሁትን መርጣችሁ ብትጀምሩ ምንም ጥርጥር የለውም። አንደኛ አታፍሩበትም። እኔ እርግጠኛ ሆኜ ነው የነገርኳችሁ። እንዲህ የነገርኳችሁ መስፈርቶች ላይ ካልተሳሳታችሁ በስተቀር ይሄ ስራ እኔ አላፍርበትም። በጣም ቆንጆ ስራ ነው። እናንተ ራሳችሁን አሸንፋችሁ ሰው ምን ይለኛል የሚለውን ነገር ወደ ጎን ትታችሁ በጣም self confident፣ በጣም በራስ መተማመን ይዛችሁ ስራውን ከጀመራችሁት ምንም ጥርጥር የለም። በጣም ቆንጆ ቆንጆ የስራ ሀሳቦች ናቸው። በዛ ላይ ደግሞ ከፍተኛ ገቢ ወይንም ከፍተኛ ካፒታል አይጠይቁም ማለት ነው። እናንተ እንግዲህ ያው ጥናት መስራት ምናምን ነው የሚጠበቅባችሁ። እንዳላንዛዛው በዚሁ ልቋጨው። እነዚህ 10 concept ኦች ወይንም የስራ ሀሳቦች እንግዲህ ይጠቅሟችኋል ብዬ አስባለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ጊዜ ይሆንልኝ።